ሉላ ከዚህ ቤት መውጣት አለብኝ፣ ከዚህ ቤት የምወጣው ወይ ህይወቴን አድናለሁ ወይ ደግሞ ስጋዬን አድናለሁ በማለት ነበረ እንግዲህ ቆርጣ ዝናን በብረት ቀጥቅጣው የወጣችው። ዝና ሉላን እያሰቃያት ነበረ። ነገር ግን ሉላ ከአቅሟ በላይ ሆነባት። ከዚህ ቤት መውጣት አለብኝ፣ ይበቃኛል። ምክንያቱም ደግሞ እሷ ግደለኝ አልፈልግም ከዚህ በኋላ ካንተ ጋር መኖር ብትለውም በጭራሽ እኔ ስለምወድሽ አንቺን መግደል አልችልም ሲላትም ነበረ። ነገር ግን ዛሬ ሉላ ከአቅሟ በላይ ሆነባት፣ ነገሮቹ ከተደራረቡባት። እናም ታዲያ እስኪ ወገቤን እሽልኝ ይላታል። እንግዲህ አንዳች የሚያክል ሰውዬ በዛች በሉላ እጅ ማለት ነው። አስባችሁታል? የሉላ እጅ እንግዲህ ትንስዬ ናት። እሱ ደግሞ ባህር ዛፍ ከነቅጠሉ ነው የሚያክለው። እና እሱም ነይ ቶሎ ወገቤን እሽልኝ በሚላት ሰዓት እሽ በቃ በደንብ ተኛ አሽልሃለሁ ትለዋለች። እሷ ግን ቀድማ የብረት ዱላ አዘጋጅታ ነበረ። እሱም በደንብ ከተኛ በኋላ እንግዲህ ሉላ ጀግኒት ቆረጠችና ከዚህ በኋላ ወይ ስጋዬን ወይ ህይወቴን ከዚህ ቤት ማትረፍ እፈልጋለሁኝ ትልና እንግዲህ ዝና በተኛበት በብረት ትቀጠቅጠዋለች። ዝና እንግዲህ ሀገሩን የሚያሸብር ብሩክም ሆነ ሞገስ የሚፈሩት ያው እንግዲህ ትልቅ ጀግና ነው የሚባለው ወይስ አሸባሪ እንበለው? ብቻ አሸባሪ ነው። እሷ ግን ዛሬ ጨክናለች። ጨካኝና ጭስ መውጫ ያጣም በሚለው ጨክና እንግዲህ ዝናን ደብድበዋለች። ዝናም ታዲያ እንግዲህ እሷ ጥላው ስትወጣ ነበረ። ከዚህ በኋላ አታገኘኝም ብላው ስትወጣ እሱም ተከትሏት ወጥቶ ነበር እንዴ ማንም ብሎ፣ ነገር ግን መንገድ ላይ ወርቋል። ከአቅሙ በላይ ሆኖበት ማለት ነው። በጣም ስላመመው መንገድ ላይ ወርቋል። እንግዲህ ሉላም ከወጣች በኋላ ለሞገስ ስልክ ደውላለት ነበረ። እኔ ቤቱን ጥዬ ወጥቻለሁ፣ አንተም ራስህን ጠብቅ ትለዋለች። እሱ ግን እንድትመጣ ነይ ቶሎ እኔ ጋ ብሏት ነበረ። ይሁንና በጭራሽ አንተ ጋ መምጣት አልችልም፣ ነገር ግን አንተ ራስህን እንድትጠብቅ ያው በኋላ አንተ ጋር ሊመጣ ስለሚችል ሉላ አንተ ናት መደበካት ብሎ ስለሚመጣ ራስህን መጠበቅ አለብህ ብላ እንዲጠነቀቅ ደውላለት ነበረ። ነገር ግን ሞገስን በጣም ነው ያዘነው። ምክንያቱም በቃ በእኔ አትተማመንም ማለት ነው። ለነገሩ ለእኔ እንዴት ትተማመናለች? እባክህ አድነኝ፣ እባክህ ያዘኝ፣ አትልቀቀኝ እያለችኝ አሳልፌ የሰጥቻት እንዴት ሳምናኝ መልሳ ትመጣለች ብሎ ልቡ ተሰብሯል። ነገር ግን ሉላ ከዚህ በኋላ ከሁለታቸውም ህይወት ወጥቻለሁኝ ለትንሽ ሰዓት ለብቻ የመሆን እፈልጋለሁ ብላ ያለችበትንም አልተናገረችም ነበር። እንዲሁም ኤፍራታና ማህሌትም እንግዲህ እስር ቤት ገብተዋል ማለት ነው። እንግዲህ ምንድን ነው ልታረጊ ነው ብሩክ ቤት ብሩክ በሌለበት ሰዓት እቤቱ የሄድሽው በሚላት ሰዓት አይደለም ያላወጣሁት እቃ ነበረኝ እና እሱን ለማውጣት ነበር የሄድኩት ብትለውም ፖሊሱ ግን አይ እውነቱን ተናገሪ፣ እውነቱን ከተናገርሽ እለቅሻለሁ፣ አለበለዚያ እዚሁ እስር ቤት ትበሰብሻለሽ ይላታል። እሷ ግን እባክህ የምፈልገውን ገንዘብ እሰጥሃለሁ ስትለው እንግዲህ ፖሊሱ በጥፊ ያጮላታል። ያም አልበቃትምና እና አስደሳሃለሁ ትላለች። እንግዲህ የሴት ክብሯን ልትሰጥ ልክ ለሞገስ እንደሰጠችው ለፖሊሱ ልትሰጠው ፈልጋ ነበረ። ነገር ግን ፖሊሱም በጣም ስለተናደደና ስለተበሳጨ ኢንስፔክተር ናቶሎ ናቶሎ ናችን ልጅ ወደ እስር ቤት አስገባልኝ ይለዋል። እሱም መጥቶ ማህሌትን ወደ እስር ቤት አስገብቷታል ማለት ነው። ከዛ ቀጣዩዋ ቅድስት ቀጣዋ ደግሞ ኢፍራታ ነበረች። ኢፍራታ ያስጠራትና እስኪ ማህሌት ምን ልታደርግ ነበር እዛ ቤት ሄደችውም ምን ልታደርግ እንደሆነ ሄደችውም ከተናገርሽ እለቅሻለሁ ይላታል። እሷም ታዲያ ያው ልትዘርፍና ቅድስትን ለመደብደብ ነበረ የሄደችው ትላለች። እሺ ምሳሌንስ ለመግደል አልሞከረችም ወይ በሚላት ሰዓት ይሄንን ግን አሰባስባ እንግዲህ ያለ መናገር ተቆጥባለች ማለት ነው። ግን እሱ አንቺ እውነተኛውን ትክክለኛውን ከተናገርሽ እለቅሻለሁ ብሏት ነበር። አንቺ እህቷ ነሽ ወይ በሚላት ሰዓት ያክስቷ ልጅ ነኝ አለች። ነገር ግን እውነታውን ልትናገር ፈቃደኛ አይደለችም። በእርግጥ በቀጣይ ትናገራለች። ይፍራታ ትናገራለች ማለት ነው። አሳልፋ ነው የምትሰጣት። ነገር ግን የማህሌት ሁኔታ እጅግ በጣም የሚገርም ነገር ነበረ ማለት ነው። ምክንያቱም አንዴ ብር እሰጥሃለሁ ይባላል እንዴ ለፖሊስ?
አንዴ ደግሞ ላስደሳህም ስትለው ነበረ። ፖሊሱ ግን በጣም ነበር የተበሳጨባት ማለት ነው። ነገር ግን የተባሽ ተብላ ሁለቶችም እንግዲህ እስር ቤት ተወርውረዋል። እናም እንግዲህ ምሳሌና ብሩክም ያው ምሳሌ ሕክምናዋን ጀምራለች። ነገር ግን 30% አትተርፍም፣ 70% ትተርፋለች ብሎ ነው የነገረኝ ብላ ለሞገስ ስታወራው ነበረ ቅድስት። ነገር ግን ትድናለች፣ ታክማ ትመጣለች ምሳሌ ማለት ነው፣ አትሞትም። እና ደግሞ እንግዲህ ሞገስም ቅድስትን ሲያወራት ነበረ። አንቺ ጎበዝ ነሽ፣ ጠንካራ ነሽ። እኔ የምልሽ እንደው ለምሳሌ ስትይ ክብርሽን ልትሸጭ እንደሆነ እኮ ነገረችኝ ዳጣ ይላታል። እና እንዴት ነው ብሩክን ትወጂዋለሽ ወይ በሚላት ሰዓት እወደዋለሁ አይባልም እኮ እወደዋለሁ ከማለት ይልቅ በተግባር ማሳየት ይበልጣል ትለዋለች። እና ይኸውልሽ እኔ እሱ ሲመጣ ወየ እልልሻለሁኝ እና እውነታውን ንገሪኝ ይላታል። እንደዛ በሚላት ሰዓት ተጣልታችሁ የለም እንዴ ነው ወይስ ሲመጣ ለመታረቅ አስበህ ነው ትለዋለች። እሱማ ተጣልተናል ነገር ግን ያው እንታረቃለን ይላታል። ያው እንግዲህ ቅድስት ብሩክን እንደምትወደው ሞገስ አውቋል። ያው ምሳሌና ብሩክ ከሄዱበት ሲመለሱ ሞገስም እውነታውን ለብሩክ ይነግረውና ቅድስትና ብሩክ ይጋባሉ ማለት ነው። እና አደገኛ ነገር እንግዲህ የሚያሳዝነው ነገር ከቅድስት የብሩክን መሳሪያ አሳልፋ ለሞገስ ሰጥተዋለች ማለት ነው። እሱም ደግሞ እንግዲህ ሚስቴን አስለቅቃለሁና ፊት ለፊት ዝናን እገጥማለሁ ብሎ ስላሰበ ነው እንግዲህ መሳሪያውን የወሰደው ማለት ነው። ይሁንና ሞገስ ዝና አስቀድሞ ማነች ሉላ አስቀድማ ዝናን አቀምሰዋለች። እንግዲህ እዛ የወደቀበት ሲያገኘው ደግሞ ሞገስ ይጨምርለታል ማለት ነው። እዛው እንደወደቀ መቅረቱ አይቀርም እና ማለትም ከእስር ቤት ደውላለት ነበረ ለዝና፣ እኛ እስር ቤት ገብተናል፣ እባክህ ለሁለታችንም 10 10 ሺህ ብር ክፈሉና ትወጣላችሁ ብለውን ነበረ። እባክህ ድረስልን ትለው፣ እባክሽ ለራሴ ሚስቴ ጠፍታኛለች፣ ደብድባኝ ሄዳለች፣ እኔ አልችልም ብሎ ነው የዘጋባት። እና ሞገስ የሚደብቅበትን ቦታ ትነግሪኛለሽ ብሏት ነበር። አዎ እነግርሃለሁ፣ አሳይሃለሁ፣ የት እንደሚደብቃት አውቃለሁ አለች። ገና ሳታይ ማለት ነው። እዛም አልደረሰ ዝና እንግዲህ ወድቋል መንገድ ዳር ማለት ነው። ማን ነው የሚያነሳው? ማንም የሚያነሳው የለም። እንግዲህ ሁሉም ሰው ጎረቤቱ በጣም የሚፈራው አረመኔ ነው ዝና ማለት። ስለዚህ የሚደርስለት የለም። እዛው የወደቀበት እንግዲህ ሞገስ ይጨምርለታል ማለት ነው። ወደዛኛው ዓለም ተሰናብቷል ማለት ነው ዝና። ዳጣም ቤተሰቦቿን እያፈላለገች ትገኛለች ማለት ነው። እናቷ እንዳለች ተነግራለች። ነገር ግን እዛ ተጥላ የጣላት አባቷ እንደሆነ አውቃለች። አሁን ዳጣ በጥቂቱም ቢሆን ደስተኛ ሆናለች። ቤተሰቦቿን እንደምታገኝ ተስፋ አድርጋ እያፈላለገች ትገኛለች። ሞገስም እንትን ቃል ገብቶላታል፣ ፈልጌ እንደማገኝልሽ ብሏታል። እንደገና ብሩክም ቃል ገብቶላታል፣ ልጄን አሳክሜ ስመጣ አባትሽ ሆናለሁኝ በእኔ ስም ትጠሪያለሽ ብሎ ቃል ገብቶላታል። እና ማህሌት እንግዲህ ከዚህ በኋላ ብሩክን ምንም ነገር ማድረግ አትችልም። ከዚህ በኋላ መክሰስም አትችልም። ክሱም እንደተነሳ ፖሊሱ ነግሯታል ማለት ነው። እና አሁን እንግዲህ አነች ፍራታና ማህሌት ያው እጅ ሰጥተዋል፣ ተሸንፈዋል ማለት ነው። እነሱ ብቻ ሳይሆኑ ዝናም ጭምር። ምክንያቱም መቼም ቢሆን ክፉ ሰው አሸንፎ አይቀርም፣ አሸንፎ አይቀርም። መቼም ቢሆን መውደቁ አይቀርም። ውሸት እውነት ትመነምናለች እንጂ አትበጠስም ይባላል። እውነትን የያዘ ሰው ወድቆ አይወድቅም። እና ከዚህ በኋላ እንግዲህ ሉላና ብሩክም ይጋባሉ። ምክንያቱም ደግሞ ሉላ በጣም ነው የምታሳዝነው። ሁልጊዜ ጥቁር ለብሳ ምንም አይነት ደስተኛ ህይወት የላትም። በቃ እሱ ዝናም የሚያስበው ያበላታል፣ ያጠጣታል። በቃ እንደዛ ብቻ ነው እንጂ ነጻነት አይሰጣትም። አየር እንኳን አታገኝም። እቤት ተቆልፎባት ነው የምትውለው የምታድረው። ነገር ግን አሁን ያው እርግጠኛ ነኝ ተመልሳ ወደ ዝና ትሄዳለች ብዬ አላስብም። ምክንያቱም ሞገስም የብሩክን እንትን ስለያዘ ማለት ነው። ቃሉን ለመጠቀም ትንሽ ስለሚያስፈራ ነው። ነጻ ትወጣለች ብዬ አስባለሁኝ። ለማንኛውም ፍትህ ለሉላ፣ ፍትህ ለሉላ። እነዛ ሁለታቸው ምስኪ መውጫቸውን ምን ይሆን?
መውጫቸው የሚሆን 10 10 ሺ ብር እንዴት በ10 በ10 ሺ ብር ሊፈቱ ይችላሉ? አይፈቱም ብዬ አስባለሁኝ በ10,000 ብር። ምክንያቱም ወንጀለኛ መቀጣት አለበት እንጂ ብር ከፍሎ መውጣት የለበትም። እንደዛ ከሆነማ ሁሉም ሰው ወንጀል እየሰራ እኔም ቸገረኝ ብር ከፍዬ እወጣለሁ እያለ ወንጀሉን መስራቱን አያቆምም ማለት ነው። ስለዚህ መቀጣት አለባቸው። ለማንኛውም ቀጣይ ክፍል 62 በጉጉት እንጠብቃለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like እና share ማድረጋችሁን አትርሱ።